ምክንያቱም ያንን ስለማይጠቅመኝ ወስዶታል። የሚጠቅመኝን ነገር ደግሞ እናንተ የሚገርማችሁ ቤቱን ብቻ መሰላችሁ እንደ የወሰደው? እንደዚህ ከፍሎ እኮ ነው መንገድ መሬቴን ራሱ የወሰደው። እኔ አላወራም ብዬ እንጂ ማለት ነው። እኔ አላወራም ስንቱን ለእናንተ ላሳቃችሁ ብዬ እንጂ እንደዚህ ከፍሎ መሬቴን ራሱ የወሰደው ማለት ነው። አዎ ወስዶብኛል። ግን እንደው ሌላው ቢቀር ካሳ እንኳ የለውም፣ ካሳ እንኳ የለውም። በነፃ ወሰደው ወሰደው በቃ። ስለዚህ ይህን ይመስላል። እኔ እንደዚህ ቤት ጠብ አድርጌ ሰርቼ እንትን ያልኩትን እሱ ወሰደው ወሰደው ፕላን ማለት ነው። እርሜ ለፕላን ወስዶታል። እና ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እናንተ ግን ምን ልሁን ነው የምትሉት? ቆይ ምን ልሁን ነው የምትሉት? ምን አድርጊ ነው የምትሉኝ? ቆይ እናንተ ግን ምን አድርጊ ነው የምትሉኝ? እስቲ ልጠይቃችሁ መልሱልኝ። እንዴ guys ግን ምን ሆናችሁ ነው? ኧረ ቢስሚላ እናንተ እኔ ቆይ እኔ እኮ ግርም የምትሉኝ ነገር ማለት ነው። ሀዩ ስድስት ቤት አለኝ ያልሽው እንዴት አረብ ሀገር መጣሽ? ስድስት ሰባተኛ ቤት ነው እንደምትሰሪው የምትሉኝ ማለት ነው። ኧረ እስቲ ቆይ ልንገራችሁ። አሁንም አላመናችሁም እንዴ? አንደኛይቱ ግን ምን እንዳይተከላይ ስድስት class ነው ስድስት ቤት ነው የሰራሽው አለችኝ። አይ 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 እናቴ እኔ ምንም አልልሽም፣ ምንም አልልሽም ውዴ። እኔ የሚገርመኝ ማለት ነው እኔ የሰራሁት ተቀምጬ እናንተ እንደዚህ ምን አንጨረጨራችሁ ነው እኮ ጥያቄ። ምን እንደዛ አደረጋችሁ? ቆይ እናንተ የሰራሁት እኔ፣ የለፋሁት እኔ፣ እንዴ ሁለተኛ የመጣሁት እኔ። ቆይ እናንተ ምናችሁ ተነክቶ ነው እንደዚህ ጭርጭር የሚያደርጋችሁ? ግን በነገራችን ላይ ማለት ነው ወይ አዩ ስድስት ቤት የሰራሽው የት ደረሰ? ስድስት ቤት አዎ፣ ስድስት ነው የሰራሁት guys፣ ስድስት ነው የሰራሁት። አዎ ስድስት ቤት ነው የሰራሁት ድብን አድርጌ ማለት ነው። እንዴ እናንተ ቆይ የተወለደ ሁሉ ባደገ ምንድን ነው ስሙ የታረሰ ሁሉ ፍሬ በሆነ አለች እናቴ። ይሄ ሁሉማ የትና የት በደረስን። ስለዚህ እናንተ አንድ ነገር ከያዛችሁ ወይ ወይ ሚዲያ እኮ guys አንዴ ብቻ አንዴ ብቻ የሆነ ነገር አተንፍሱ። ያችን ነገር እስቲ ውልፍት እኮ ግርም ነው የምትሉኝ። ስድስት ቤት የሰራሁት እኮ ነገርኳችሁ። አንድ የቤተሰቦች ቤት ሰራ አልኳችሁ። ሁለተኛ ደግሞ ገጠር ምን የመሰለ ልንገራችሁ፣ ምን የመሰለ ቤት የዛሬን አያርገውና ፋሽን መጥቶ ቀየረው እንጂ ልንገራችሁ፣ ምን የመሰለ ሰርግ፣ ድብን ያለ ሰርግ፣ የ family ሰርግ፣ ይኸው አገር ነቅሎ የመጣ ሰርግ የሚያስተናግድ ትልቅዬ ቤት አለኝ። ገባችሁ? ገጠር ማለት ነው። አይታችሁታ። እንደውም በቀደም ባሌ ጋር ሄደን ምናምን አይታችሁታ። ባሌ ቄሄ ላይ ማለት ነው። አባቱ ቄሄ ላይ እንዴ መቶ ምናምን ቆርቆሮ ነው የሰራሁት። እኔም ከመስራት መሽ ወደ ኋላ አልኩኝ። ስለዚህ የአባቴ አንድ፣ ገጠር የሰራሁት ሁለት፣ እንደገና አሁን መኖሪያዬ ሶስት፣ በቀደም የሸጥኩት አራት፣ እንደገና ደግሞ ሁለት ደግሞ ያልኳችሁ ደግሞ ሰርቸው ሰርቸው። እናንተ እኮ ማለት ነው አታምኑም እኮ፣ ችግራችሁ እኮ አታምኑም። እውነት ቤት የሰራና ቤት እንትን ያለ ነው የሚያውቀው ሁሉም ነገር ማለት ነው። ከዛ ያላችሁ ሰርቸው ሁሉም ነገር ከጨረስኩ በኋላ ዝም ብሎ ማለት ነው ያው ስሙን በንፋስ ተማኸኝ እንጂ ዝም ብሎ ብድግ አደረገው ዝም ብሎ ማለት ነው። ዝም ብሎ በቃ አንድ አምስት አትሉ ስድስተኛ ቤት ደግሞ እንደዚሁ እንደሰራሁኝ ፕላን ወሰደብኝ። ፕላን ነካው፣ አፍርሱ ተባለ። እኔ ከህግ ልውጣ ለእናንተ ስል ከህግ ልውጣ አፍርሽ ተባልኩ። እሺ አልኩ፣ አፈረሱ። ኧረ እንደው እናንተ ግን እንዴት ልሆንላችሁ? እንዴት ልሆን ምን ልሆንላችሁ? ቆይ ለእናንተ ስል እኔ እኮ ይሄ ሳቄ ነው እንደ ግርም የሚለኝ ማለት ነው። ስለዚህ ፈረሰ ፈረሰና ተሰራ፣ መልሶ ተሰራ ማለት ነው። መልሶ ሲሰራ በቀደም 1 ነጥብ ከ200 ነው፣ አንድ ነጥብ ከስንት መቶ ዝሮ ዝሮ ነጥብ አለው። ከዛ በነጥቡ ተሸጠ። ገባችኋ? ያ ቤት ማለት ነው። ያ ቤት ተሽጦ እንግዲህ ያው ሁሉንም ንገሪን ነው አይደል? የቤትሽን ሁላ ንገሪን ነው አይደል? እናንተ እሺ ምን አደርጋለሁ እናገራለሁ። ከዛ ያ ተሸጠ፣ ያ ተሽጦ አሁን ምን ተገዛበት መሰላችሁ? መሽም ማወቅ አለብን ብላችኋል አይደል? አዎ። ምን ይገዛበታል? ቦታ ተገዛበት። አሁንም መልሶ ማለት ነው። አሁንም መልሶ ቦታ ተገዛበት። አስባችሁታል guys? በቃ ይሄ ነው ያለው ነገር። እንዴ በሄድኩበት እናንተ ቆይ በቲክቶክ ሳይቀር እኮ ነው ስድስት ቤት ያላት፣ ስድስት ቤት ያላት። እናንተ ስድስት ቤት ብርቃችሁ ነው እንዴ? ለእናንተ ግን ብርቃችሁ ነው እንዴ ስድስት ቤት መስራት? እንዴ 10 ዓመት እኮ ነው የተቀመጥኩት። ለምን እንኳን ስድስት ሰባት ለምን 10 15 አልሰራም እንዴ? እኔ እኮ የእናንተ ነገር እኮ ነው እንደዚህ ቆርቆር። እኔም አልተቆረቆርኩ የእናንተን ያክል እውነት ለመናገር ማለት ነው። ልትሞቱ ነው እንዴ guys? ኧረ ቢስሚላ እንዴ እኔ እኮ እውነት እውነቱን እንቅጭ እንቅጩን ሰዋራ እኮ አታምኑኝም እኮ፣ አታምኑኝም እኮ ወየው። ስለዚህ እውነቴን ነው፣ አልዋሸኋችሁም። እውነቴን ድብን እንቅጭ እንቅጯን የነገርኳችሁ guys፣ seriously ማለት ነው። Seriously ምንም ነገር የሚን የሳር ምናምን የለም። ከፈለጋችሁ ደግሞ ማለት ነው ከፈለጋችሁ በዛ አናምንሽም ካላችሁ እንግዲህ አባቴም አለ ሲሰራ፣ ባሌማ በቀደም ነግሯችኋል እኮ ስድስት ቤት ሰርታለኝ ጀግና ናት እንደወጣች እረፍት የላትም፣ ሁልጊዜም የስራ ሰው ናት የኔ ሚስት እያለ እኮ መስክሮልኛል እኮ መስክሮልኛል። እውነት ለመናገር አሁን ራሱ ቢደውልለት፣ እውነት አሁን ራሱ ቢደውልለት ማለት ነው ይመሰክርላችኋል የኔ ጀግንነት ማለት ነው። እናንተ ካላመናችሁ ለማለት ያክል ነው guys። ስለዚህ ሰርቻለሁ፣ እኔ አልሰራሁም አልልም። ስድስት class ነው ወይስ ስድስት ቤት ነው? Excuse me, excuse me sister፣ እንዲህ ሰርቻለሁ ውዴ፣ ድብን አድርጌ ነው የሰራሁት። ስለዚህ ያለው ነገር ያው እንግዲህ ይሄን ይመስላል። እንዴ እንዴት ብዬ ላሳያችሁ? ወይም እኮ እናንተ እኮ ሲሰራ ወይም ቪዲዮ አልቀረጽኩኝ፣ እኔ YouTuber አልነበርኩም። ቤቱ ሲሰራ ምናምን ሲሰራ YouTuber አልነበርኩም። ሁኜ ኑሮ ቀርጬ በመረጃ ነበር የማስደግፍላችሁ ማለት ነው። እና ለእናንተ መሳለቂያ ሆን ነበር እንዴ መረጃ ቢኖረኝ ኑሮ። ባሌ ነገራችሁ፣ እኔ ነገርኳችሁ። ቆይ ሶስተኛ ሰው ማን ይንገራችሁ? አባቴ ይንገራችሁ፣ አባቴ ይንገራችሁ። እኔማ እደውልለታለሁ ስንት ቤት እንደሰራሁ እሱ ከራሱ አንደበት ይነግራችኋል። መቼም ማወቅ ግዴታችን ነው አላችሁ እኮ። ረቢስሚላ ረቢስሚላ፣ አቃጠላችሁኝ እኮ guys፣ አቃጠላችሁኝ እኮ እውነት። ቢስሚላህ ራህማን ራሂም። ረበ ፈጣሪ እንዴ! አይ አይ መሪያምዬ እንጀራሽ ይውጣ። ስናደድ ቸስ እያደረኩ ነው እንትን የምለውና ለማንኛውም አታናዱኝ guys፣ አታናዱኝ። እኔ ገና አንድ ፍሬ ልጅ ነኝ፣ እንደው እሸብትባችኋለሁ። አታናዱኝ። እውነት ጨንጓራዬንማ ላጣችሁኝ እኮ፣ ላጣችሁኝ እኮ፣ ራሴ ነጭ መሆን ነው እንጂ የቀራችሁ እኮ ላጣችሁኝ እኮ። ረቢስሚላ እና ማለት ነው ይሄን ይመስላል guys ኦችዬ ማለት ነው። ወይም ደግሞ አይ ሀዩ ይሄ በቂ አይደለም ምናምን ካላችሁ ስሩልኝ፣ እናንተ ስሩልኝ፣ GoFundMe ክፈቱና ስሩልኝ። ምን ችግር አለው? ዘመድ ለዘመድ ያው ወገን ለወገን ያው ደራሽ ነው አይደለ guys? ስለዚህ ስሩልኝ፣ ከፈለጋችሁ ስሩልኝ። እንዴ ምን አይነት ነገር ነው? እውነቱን ሲነግሯችሁ እናንተ ለነገሩ ሚዲያው በዛና ሚዲያው እየዋሻችሁ ለዛ ነው መሰለኝ፣ ለዛ መሰለኝ እንደዚህ አላምነኝ ያላችሁት ማለት ነው። አላምነኝ ያላችሁት ለዛ መሰለኝ። እና ምን አደርጋለሁ እኔ እንዲታምኑኝ ምን ልሆንላችሁ? ኧረ ምን ልሆንላችሁ እንዲታምኑኝ በፈጣሪ። እና እውነቴን ነው የኔ ማሮች ማለት ነው። ስድስት ቤት ያለው ሰው ደግሞ አረብ ሀገር ይሄዳል እንዴ? እንዴ ስድስት ቤት ኑሮሽ መልሰሽ አረብ ሀገር መጣሽ? አይ አንደኛቱ ደግሞ ስድስት class ነው ወይስ ስድስት ቤት ነው የሰራሽው? ወይ መቃጠሌ ወይ ማረሬ! ምን የዚያ ዕለት ባላወራስ ቢቀር ባላወራስ ባልተነፍስስ ምን ልትጨምሩልኝ ለእናንተ አወራለሁ? ውይ አንዳንድ ጊዜ የዋህ አትሁኑ። አንዳንድ ጊዜ የዋህ መሆን ከባድ ነገር ነው። ገባችኋል? እኔ በየዋህነቴ ነው ይሄንን ያወራኋችሁ። እኔ ጀግንነቴ ስሩ፣ አይዟችሁ፣ እኔ እንደዚህ እንደዚህ ሁኜ ነው ብዬ ነገርኳችሁ። እውነቱን ማለት ነው፣ ሚስጥሩን ነገርኳችሁ ለእናንተ። ያው እናንተ ጀግና ሆናችሁ እንዲሰሩ በማለት ነው ይሄንን ያወራሁት እንጂ እኔ እኮ አለማውራት እችል ነበር። እችል ደግሞም እንደ family፣ እንደ አንድ family ይገባችኋል፣ ማወቅ አለባችሁ። እንግዲህ ስለ ኑሯችን አውቃችኋል አይደለ? ስለ አኳኋናችን አውቃችኋል። ምን እንደበላ ምን እንደጠጣን ራሱ ታውቃላችሁ እኮ እናንተ ታውቃላችሁ። ምንም የሚቀረን ነገር የለም እኛ YouTuber ኦች ውዶቼ። ስለዚህ ያለንን ንብረት ራሱ ያው ታውቃላችሁ። ምንም ድብቅ ነገር የለም እናንተ እኛ ጋር ማለት ነው። ለዛ ነው ውዴ፣ አንዴ ጊዜ YouTuber ስትሆኑ ሁሉ ነገራችሁ ሚዲያ ላይ ስለሆነ፣ አዎ እኔ ደግሞ ስድስት ቤት ነው ያለኝ። ባፌ ሞልቼ ልንገራችሁ፣ ስድስት ቤት ነበር ያለኝ። ነበር ሳይሆን ደግሞም አለ። የወሰደውን ወሰደው፣ ዞሮ ዞሮ የጠፋው ጠፋ። ፕላንም ግዴታ ሆነ፣ ንፋስም በህግ የማይባል ነገር ሆነ። ስለዚህ ያው እንግዲህ የሆነ ሆኖ ያለኝ ነገር አለኝ ማለት ነው። ምክንያቱም ያንን ስለማይጠቅመኝ ወስዶታል። የሚጠቅመኝን ነገር ደግሞ እናንተ የሚገርማችሁ ቤቱን ብቻ መሰላችሁ እንደ የወሰደው? እንደዚህ ከፍሎ እኮ ነው መንገድ መሬቴን ራሱ የወሰደው። እኔ አላወራም ብዬ እንጂ ማለት ነው። እኔ አላወራም ስንቱን ለእናንተ ላሳቃችሁ ብዬ እንጂ እንደዚህ ከፍሎ መሬቴን ራሱ የወሰደው ማለት ነው። አዎ ወስዶብኛል። ግን እንደው ሌላው ቢቀር ካሳ እንኳ የለውም፣ ካሳ እንኳ የለውም። በነፃ ወሰደው ወሰደው በቃ። ስለዚህ ይህን ይመስላል። እኔ እንደዚህ ላቤን ጠብ አድርጌ ሰርቼ እንትን ያልኩትን እሱ ወሰደው ወሰደው ፕላን ማለት ነው። እርሜ ለፕላን ወስዶታል። እና ይህን ይመስላል ጓደኞቼ፣ ይሄን ይመስላል። አታሳቁኝ፣ በህርኩበት አታሳቁኝ። እንዴ ቲክቶክ ባህል ያቺ ስድስት ቤት ያለሽ አይደለሽ እንዴ ይሉኛል። እንዴ የኔ ስድስት ቤት እናንተ የመጀመሪያ ነው እንዴ? የሀብት መጀመሪያ አድርጋችሁኝሳ? Oh my God! እንዴ ተው፣ እንረጋጋ፣ እንተሳሰብ፣ አታበሳጩ guys። እንዴ በስንቱ ልናደድ ያለች ሆ።